ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ሙማድ ቤት። ሳምንታችሁ እንዴት አለፈ? ጾሙ እንዴት ነው? አሁን ትንሽ እየቀረን ነው ልንጨርስ። በዛሬው ቀን የማሳያችሁ የዱባ ወጥ፣ ቀይ ወጥ ማለት ነው። ወይንም pompoen ይባላል በሆላንድ፣ በእኛ ሀገር ግን ዱባ ነው የሚባለው እና እንዴት እንደምሰራው ነው ታዩታላችሁኝ። እኔ ድሮ ኢትዮጵያ እያለሁኝ ዱባ ወጥ አልወድም ነበረ። ከዛ እዚህ መጥቼ በራሴ መንገድ እንዴት አድርጌ ሰራሁትኝና በቃ ቆንጆ ሆነ ማለት ነው። ስለዚህ አሁን እኔ በራሴ መንገድ እንዴት አድርጌ እንደምሰራውና ብዙዎቻችን ዱባ የሚወድ የተወሰነ ሰው ነው ኢትዮጵያ እያለን ማለት ነው። እና ቆንጆ አድርጌ የምሰራው ይመስለኛል። ታዩታላችሁኝ። ለዱባው የሚያስፈልገን ያው ዱባ ያስፈልጋል፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ በርበሬ፣ ጥቁር አዝሙድ፣ ኮረሪማና ዘይት፣ በቃ እነኚህ ናቸው። ያው ወጥ መስራት በሉት ግን ያው ዱባ ነው የሚባለው። ቆንጆ አድርጌ ሰራውና ታዩታላችሁ። አብራችሁን ቆዩ። ብዙ ጊዜ እዚህ ጋር የከታተፍኩት ነገር ስታዩ የሚበዛባችኋል እና አሁን ይሄን ሁሉ ከትፈን ምናምን እያላችሁ ብዙ የተወሰነ ሰው ስላለኝ መክተፍ ካልፈለጋችሁ specially ወንደላጤዎች ሱፐር ማርኬት የተከታተፈ አለላችሁ። እዚህ ጋር ያለውን ingredient ማለት ውስጡ ያለውን ዱባውን፣ የጅብ ጥላ ምናምን ያልኳችሁን ተከታትፎ ሱፐር ማርኬት ታገኙታላችሁ። በቀላሉ ከዛ ወስዳችሁ ቀላቅላችሁ መስራት ትችላላችሁ። ብዙ ጊዜ እዚህ ጋር ተደርድሮ ስታዩት ውይ አሁን ሁሉን ማን ይከትፋል ምናምን ብላችሁ እንደምትሰለቹ ይገባኛል። እኔ ያው ለእናንተ ቀላል ማድረግ ነው እንጂ ሱፐር ማርኬትም የተከታተፈ አለ። እኛ ሀገር ግን ያው ብዙዎቻችን ጊዜውም ስላለ መክተፍ ይቻላል። አይም ካላችሁ እኛ ሀገርም አለ የተከታተፈ። ስለዚህ ልክ ይሄንን እዚህ ጋር ደርድሬ ስታዩ አትደናገጡ እሺ። ሱፐር ማርኬት ሁሉን አስተካክሎ አቅርቦላችኋል። ሄዳችሁ አምጥታችሁ በቀላሉ መስራት ትችላላችሁ፣ ጊዜ ከሌላችሁ። ጊዜ ካላችሁ ግን ከታትፋችሁ ብትጠቀሙ ደስ ይለኛል። ግን ቀላሉ ነገር ያ ነው። እዚህ ተከትፎ ውይ አሁን ይሄን ሁሉ ማን ይከትፋል ምናምን ራሱ ስለተባልኩኝ ቀላሉ ነገር ሱፐር ማርኬት አለ። ግን ስሩ፣ ዋናው እንድትሰሩ ነው የፕሮግራሙ። ጊዜ ከሌለ ግን ምን ይደረጋል? በቀላሉ ሱፐር ማርኬት ታገኛላችሁ። እዛ ሄዳችሁ ገዛዝታችሁ መስራት ትችላላችሁ። ሁሉ ያለቀ የተከታተፈ አምጥቶ። ስለዚህ አሁን ዛሬ ዱባ ነው የምንሰራው። አብራችሁን ቆዩ። እሺ፣ አሁን መጀመሪያ ሽንኩርቱን እናደርጋለን። መጥበሻው ብሏ ብረት ድስቱ ማለቴ። ይሄን ትንሽ በደረቁ ውሃው መጠጥ ሲል ዝም ብላችሁ ታሹትና ከዛ በኋላ ዘይቱ ይገባል። ቅድም እዛ ጋር ወንደላጤ ያልኩትን ወንደላጤ ምንድን ነው ብላችሁ ደግሞ እንዳትሉ፣ ወንደላጤ ማታውቁ፣ ወንደላጤ ማለት ብቻውን የሚኖር ወንድ ማለት ነው። እና ያ ማለት ነው። ሴተላጤ ደግሞ ሴት ብቻዋን የምትኖር፣ ለእነሱ ለሴተላጤም ለወንደላጤም ቀላሉ ሱፐር ማርኬት የተከታተፈ ስላለ በቀላሉ። ግን ያው ሴት ግን ከሆናችሁ መቼም መስራት አለባችሁ እንዴ። ወንድ ልጅም ጎበዝ አለ፣ ግን ከጊዜ እጥረት ከሆነ በቃ ሱፐር ማርኬት ሄዳችሁ ያለቀውን ገዝታችሁ ብቻ ከተተተተት እና ገና ውይ ይሄን ሁሉ ልከትፍ ነው ብላችሁ እንዳትሰላችሁ እሺ። ለዛ ነው በውስጥ መስመር ስለተጠየኩኝ ለማስረዳት ማለት ነው። በተረፈ አሁን ጾሙ ሊያልቅ ነው። እኔ መቼም ተስማምቶኛል። እናንተስ? ጾሙ በጣም ጥሩ ነው። አሁን ዘይቱን እናደርጋለን። ዘይቱ ይሄ 100 ሚሊ ሊትር ይሆናል። ነይ 200 ሚሊ ሊትር። በቃ ይሄንን ታቁላሉና ትንሽ ቆይታችሁ ሽንኩርቱ ይገባል፣ በርበሬውም ይገባል። እና ቁላልቼ ምን እንደደረሰ ደግሞ ዱባውን ከመጨመሬ በፊት አሳያችኋለሁኝ። አብራችሁን ቆዩ። እሺ፣ አሁን ልክ ሽንኩርቱ እንደዚህ ልክ ሲበስል ማለት ነው፣ ውሃውን ሲመጥና በሽንኩርቱ እንደዚህ ሲሆን በርበሬያችሁን ትጨምራላችሁ። በርበሬው ይሄ 4 የሾርባ ማንኪያ ይሆናል። ግን ከፈለጋችሁ እንደምትፈልጉ የሚያቃጥል የሚፈልግ አለ፣ ማያቃጥል የሚፈልግ አለ።
ለመልኩ ግን ሞቅ ሲለው ቆንጆ ነው እና ይሄንን ሁሉንም ጨምረዋለሁ ማለት ነው። በርበሬ ብዙ ጊዜ በርበሬ ከጨመራችሁ በኋላ እሳታችሁን ትቀንሳላችሁ። እሺ፣ በርበሬ ሲገባ ቶሎ ድስት ስለሚይዝ እሳቱን ትቀንሱታላችሁ። ከዛ በኋላ ትንሽ ትንሽ ውሃ ዞር እያረጋችሁ ውሃ ትንሽ ታደርጉበታላችሁ። ውሃ እያረጋችሁ ማቁላላት ነው ማለት ነው። በቃ ይሄ ትንሽ ከተቁላላ በኋላ ዱባውን እንጨምረዋለን። በቃ ዱባውንም ጨምራችሁ ማቁላላት ውሃ እያደረጋችሁ። እሺ፣ አሁን በርበሬ ተቁላልቷል ትንሽ። እንደገና ዱባውን ከተውና ዱባውን አብሬ አቁላለዋለሁ ማለት ነው። አሁን ዱባው ይገባና በደንብ ታሹታላችሁ እና ቢያንስ አንድ ሰዓት በደንብ። ብዙ ጊዜ እኔ እንዲታይ አላረገውም ዱባውን ቆንጆ እንዲሆን በደንብ ከተቁላላ ዱባ ዱባ ይላችሁ ማለት ነው ጣዕሙ። እና እዚህ ውስጥ ከታችሁ ታቁላሉታላችሁ። ሁሉም ገብቷል። ኮረሪማችሁንም ጥቁር አዝሙዱንም ትከቱታላችሁ። አሁን ጨውም ጨው ካነሰ ያው ከበዛ አላቅም ካነሰ ሁሉም ገብቷል። በቃ ይሄንን እንደዚህ እያደረኩኝ ሰምተሻል። ለምን ይቅርታ የተዘጋ መስሎኝ ነው። እንደዚህ እያደረጋችሁ በደንብ ማሸት ነው። እሺ በቃ በደንብ በደንብ እየቆያችሁ በደንብ ይታሻል። ከዛ በኋላ መጨረሻውን ታዩታላችሁ። አብራችሁን ቆዩ። እሺ እሺ፣ ይኸው አሁን እንደምታዩት ዱባ ወጡ ተሰርቶ አለቀ። ይኸው ቆንጆ ሆኖ ስክን ያለች የዶሮ አይን የመሰለ ሆኗል። አሁን አልቋል። ቢያንስ አንድ ሰዓት ተኩል ያህል ፈጅቷል። በቃ አሁን አቅርቤ ያሳያችኋለሁ ማለት ነው። አብራችሁን ቆዩ። ይሄ ወጡ አልቋል። ዱባ ወጡ ተሰርቶ በጣም ቆንጆ አድርጌ ነው የሰራሁት። ከለሩ ራሱ ይበቃል። ልክ ዶሮ ወይም ምንቸት አብሽ ነው የሚመስለው። እኔ ብዙ ዱባው ሲታይ አልወድም እና በደንብ አሽቼው almost ምንቸት አብሽ በሉት። ስለዚህ ቆንጆ ሆኖ ወጥቷል። እዚህ ላይ አውጥቼ ደግሞ ከለሩን በደንብ ታዩታላችሁ ማለት ነው። ይሄን ይመስላል። አያችሁት? በጣም ቆንጆ ነው በእውነት። እና ለዛሬ ያዘጋጀሁላችሁ የዱባ ወጡ እዚህ ላይ ያልቃል። በሌላ ጊዜ ሌላ ዝግጅት ይዤላችሁ እስክቀርብ ድረስ ስለተከታተላችሁኝ አመሰግናለሁ። YouTube ቻናሌን subscribe፣ share and comment አድርጉ። እስከሚቀጥለው ጊዜ እስክንገናኝ ደህና ሁኑ። Bye bye።